ስለ ሀገር ሉዓላዊነት ለሚዋደቀው፣ ደሙን እያፈሰሰ አጥንቱን እየከሰከሰ ሀገር ለማቆም ለሚታትረው የሀገር መከላከያ ሰራዊት የሚደረገው ድጋፍ ዛሬም ቀጥሏል። ዛሬ ደግሞ የኦሮሚያ ክልል ለሁለተኛ ጊዜ፣ የሶማሌ ክልል ለመጀመሪያው ዙር ድጋፋቸውን ለሀገር መከላከያ ሰራዊት አስረክበዋል።
እናቶቻችን ባለፈው ሳምንት ልጆቻቸውን እየሳሙና እየመረቁ ወደ ጦር ግንባር የሸኙበት ሂደት ነው ያለው። ስለዚህ እንደ ክልላችን ልጆቻችንን መላክ ብቻም ሳይሆን በዱር በገደሉ ሕይወቱን እየሰዋ ላለው ለጀግናው መከላከያ ሰራዊታችን እኛም ከጎናቸው ሆነን ወገንተኝነታችንን ማሳየት አለብን በማለት በራሳቸው ተነሳሽነት የተለያዩ ለጀግና መከላከያ ሰራዊታችን የስንቅ ዝግጅት እንደ ኦሮሚያ ክልል ላለፉት 10 ቀናቶች ስናደርግ ቆይተናል። በዚህ የስንቅ ዝግጅት ውስጥ እንግዲህ እያንዳንዷ እናት ከራሷ መቀነት፣ ከራሷ ጓዳ ያወጣችውን ገብስ፣ ስንዴ፣ በሶ፣ ዳቦ ቆሎ፣ ቆሎ በማዘጋጀት፣ ድርቆሽ በማዘጋጀት ለጀግናው መከላከያ ሰራዊታችን ያዘጋጁበት ሂደት ነው ያለው።
Wanni har'a qabnee finne miliyoona 11.
ይዘን የመጣነው ከ11 ሚሊዮን ብር በላይ የሚገመት ድጋፍ ነው። 900 ፍየል፣ 520 ኩንታል ሩዝ፣ 500 ኩንታል ስኳርና ዘይት ነው። ይህ የመጀመሪያ ዙር ብቻ ነው። በቀጣይ ዙር ግመልን ጨምሮ በርካታ ድጋፎችን እናመጣለን። ሕይወታችንን እስከ መስጠትም እንደርሳለን። ከሀገራችን ጀግኖች መከላከያ ሰራዊት ጎን መቆማችንን ለማሳየት ነው። እኛ ወደ ግንባር ለመሄድም ዝግጁ ነን። የሶማሌ ክልል ሕዝብን በመወከል መናገር የምፈልገው ወደ ኋላ እንዳትሉ፣ እንዳትደክሙ፣ ቀንም ሌሊትም ከእናንተው ጎን ነን። እናሸንፋለን።
Halkanii fi guyyaa isin cina jirra, jajjabaadhaa, ni moona.
በሁሉም የኦሮሚያ ዞንና ከተሞች ያሉ እናቶች የመጀመሪያው ዙር በሆነው ድጋፋቸው ዛሬ 86,000 ኪሎ ግራም፣ 23 አይነት የምግብ ፍጆታዎችን፣ 104 ፍየልና በግ እንዲሁም 413,000 ብር በገንዘብ በአጠቃላይ 13 ሚሊዮን ብር የሚገመት ድጋፍን አድርጓል። የሶማሌ ክልልም በመጀመሪያው ዙር ድጋፍ 900 ፍየልና ሌሎችም የአይነት ድጋፍን ይዞ ቀርቧል። የመከላከያ ሚኒስትር ዴኤታዋም ስለ ድጋፉ አመስግኗል።
ድጋፍ ነው ያደረጉት የኦሮሚያ ሴቶችን ሁሉንም አደረጃጀቶች በጣም አርጌ በመከላከያ ሰራዊትና በኢትዮጵያ መከላከያ ሚኒስቴር ስም እጅግ አርጌ አመሰግናለሁ። እንዲሁም ሕዝባችንን የሶማሌ ክልል ኡጋዞች ለጀግናው መከላከያ ሰራዊት የሚሆን ድጋፍ በሁሉም አይነት ይዘው እስከዚህ ድረስ ነው የመጡት። ይሄ የኢትዮጵያን ሕዝብ በአጠቃላይ እያሳየ ላለው ጠላትን ለመመከት የኢትዮጵያን ሉዓላዊነት ለማረጋገጥ እየሰራ ያለው ትልቅ ውግንና አንድነት እጅግ አድርጌ አመሰግናለሁ።
ህዝባዊው የሀገር መከላከያ ሰራዊት በወጣ በወረደበት ሁሉ የህዝብ ድጋፍ አልተለየውም። በዚህ በወሳኝ ጊዜም ህዝብ አብሮነቱን እያረጋገጠ ነው። ለሱ ያልሆነ እስከ ማለት የደረሰው ህዝብ የቻለውን እያደረገም ይገኛል።
መከላከያን መደገፍ እቺ ትንሿ ነገር ናት። ይዘን የመጣ ነው ትንሿ ነገር ናት። የጅማ ሴቶች ልጆቻቸውን መርቆ ነው እየሸኙ ያሉት። ሄዴ በሰላም አገሬን ድንበር አስከብረ ቀኝ ሁነና ብሎ መርቆ እየሸኙ ነው።
ለአገራችን ሲሉ እነሱ ግንባራቸውን ሰጥተው ለኛ ሰላም ሲሉ ፀሐይ ዝናብ ሳይሉ እየተከላከሉ ነው። እኛ ደግሞ ለነሱ አለን። ለምን መራብ የለባቸውም፣ መጥማት የለባቸውም። ለኛ ብለው ግንባራቸውን ሰጥተው ሲሄዱ ደግሞ እኛ ምንድነው ወገባችን ታጥቀን እንደ ሴት እኛ የሐረርጌ ሴቶች ማለት ነው ተነስተናል። ከነሱ ጎን ነን። ማታም ቀንም ለነሱ ታጥቀን ባለን ህይወታችን መስዋዕት ልንከፍል ታጥቀን ተነስተናል።
ረጅም ድንበር አለ እሱ የሚጠብቀው ማለት ነው። ከሶማሊያ ጋር አክራሪዎች ያሉበት ረጅም ድንበር አለ። ልዩ ኃይላችን አብዛኛው እዛ ላይ ነው ጥበቃ የሚሰማራው። በዚህ ወቅት ህዝቡ ወደዛ ብቻ እንዳልዞረና በየትኛውም በኢትዮጵያ አቅጣጫ የመጣውን ችግር ለመሳተፍ ይሄ ለየት ያደርገዋል። ረጅሙ ድንበር ማለት ወሰን ላይ ያለ ህዝብ ስለሆነ ይሄ ለየት ያደርገዋል ሶማሌ ህዝብን። እንደገና ያ ብቻ እዛ ላይ አንቀርምና በየትኛውም አቅጣጫ የመጣብንን ድካም ለማሳተፍ ዝግጁ መሆኑን ህዝቡን ለማሳየት ነው። ይሄ ደግሞ ከህዝብ የተወጣጣ ነገር ነው ይዘን የመጣ ነው እኛ።
የመከላከያ ሰራዊቱ ዛሬም ህዝብ አብሮት እንዳለ አረጋግጧል። የመጨረሻ ምሽግ የሚለው ህዝብም በየትኛውም ሁኔታ ከጎኑ እንደሚቆም በሚገባ እየገለጸ ነው። እንደ ትግል ጓዶቹ ሁሉ ስለ ሀገር ወጥቶ አደር የሆነው ምክትል መቶ አለቃ አማረ እንደሚለው በእርግጥም የህዝቡ ድጋፍና አለኝታነት ሌላ ጉልበት፣ ተጨማሪ ኃይልን ደግሞም ኃላፊነትን የሚሰጥ ነው።
ህዝቡ የኔ ነው፣ ሰራዊቱ የኔ ነው ብሎ ካለችው ነገር ቀንሶ ለመከላከያ ሰራዊት ለኛ የሚያደርገው ድጋፍ እኛ በበለጠ ሰራዊቱ በጀግንነት እንዲዋጋና የበለጠ ሞራል ህዝባዊ plus ህዝባዊ ኃላፊነት የነበረውን ኃላፊነት በበለጠ በቁርጠኝነት እንዲሰለፍና ግዳጁን እንዲፈጽም ያደርገዋል። ሰራዊቱ በቁርጠኝነት ግዳጁን መንግስትና ህዝብ የሰጠውን ግዳጅ እየፈጸመ እየተሰዋ እየቆሰለ ነው ያለው። ይሄ ደግሞ ለዚህ ህዝብ እንደዚህ ድጋፍ ለሚሰጥ ህዝብ ደግሞ አንድ ጊዜ አይደለም ሁለቴ ብትሞትለት ደግሞ ምንም የሚጸጽት አይደለም የሚያደርገው ድጋፍ። ስለዚህ ህዝባችን አሁንም on ሆነን 24 ሰዓት እየጠበቅን ያለው የሚመጣውን ነገር ህዝባችን የሚያሳየን ድጋፍም ጥሩ ነው። በዚህ መቀጠል አለበት።